የሰላሙ መስፍን ገባ ወደ ቤቴ። ኢየሱስ ክርስቶስ ከሌለው ተድላና ገንዘብም ገዳይ ነው። አየነው በሩቅም በቅርብ።
የጌታ ሰላም ከእናንተ ጋር ይሁን። እንደምን ዋላችሁ? ዛሬም ግንቦት 29 2012 ወይም June 6 2020 ጊዜ ቅዳሜ ቅዳሜ የመጀመሪያውን መሰረታዊ የክርስቶስ ትምህርቶች እየተማርን ዛሬ ክፍል 8 ላይ ደርሰናል እና በክፍል 8 በሁለተኛ ቆሮንቶስ ምዕራፍ 5 ከ14 እስከ 21 ባለው ቃል ደግሞ ዛሬ ወደምንማርበት ክፍል እንገባለን። የዛሬ ርዕሳችን በተከፈለው ስራ የህይወት ስራ ውስጥ መግባት በሚል ከሞት ስራዎች ወጥተን ወደሚቀጥለው የህይወት ስራ እንዴት እንደምንገባ እናያለን። ትንሽ ወደኋላ አንዴ ከለስ አደርጋለሁ። እስከዛ እናንተ ሁለተኛ ቆሮንቶስ ምዕራፍ 5 ከ14 እስከ 21 ያለውን ታወጣላችሁ። የመጀመሪያ ቁልፍ የተማርነው ነገር 21ኛው ምዕተ ዓመት ላይ ያለ የእግዚአብሔርን መረዳትና ጸጋ ይዘን በፊታችን ያለውን የእግዚአብሔር ጉዞ እንድንጓዝ የተዘጋጀ ትምህርት እንደሆነና ለዚህም የሚረባህን ነገር የማስተምር የምትሄድበትን መንገድ መመራ አምላክ እኔ ነኝ እንደሚል የሚረባውን ነገር ለመውሰድ መዘጋጀት እንዳለብን፣ ያንን ደግሞ መማር ምን ማለት እንደሆነ ዝም ብሎ ቴዎሎጂ ብቻ ማጥናት ሳይሆን በሕይወታችን የተያያዘ መሆን እንዳለበት፣ እሱን ለማግኘት ደግሞ የሚረባንን ነገር ከሚያስተምረ ሌላ የምንሄድበት መንገድ መመራት ያለብን በእግዚአብሔር መንፈስ እንደሆነ በጊዜው ጊዜ ወስደን ሙሴ ከግብፅ ያወጣቸውን ሕዝቦች በሲና በረሃ እንደወሰዳቸው እናያለን። ስለዚህ እንደው ዘሎ ብቻ አንድ ጥቅስ ጠቅሶ መሄድ ሳይሆን የሚረባውን ነገር ለመያዝ መከታተል እንደሚፈልግ አይተናል። ከዛ በኋላ ዕብራውያን 6 ምዕራፍ 6 1ና 2 ላይ ያሉ ቃሎችን ይዘን የመጀመሪያውን መሰረታዊ የክርስቶስ ትምህርት ውስጥ ከሞት ስራዎች ንስሐ መግባትና በእግዚአብሔር ማመን በሚል ርዕስ ላይ ነው ያለ ነው። እሱም ላይ ወስደን የመጀመሪያ የሆነ የሞት ስራዎች ማለት ከእግዚአብሔር ጋር ግንኙነት የሌላቸው ማለት እንደሆነ አይተናል። ይህንንም በሞ ጊዜ ወስደን እግዚአብሔር ከመለኮቱ ዓለም የፈጠረውን የመጀመሪያውን ፍጥረት አይተናል። ሁለተኛው እኛ የተፈጠርንበት ዓለም በኋላም የተበጀውንም ዓለም አብሮ በመፍጠር በዛ ውስጥ የመጀመሪያ ስህተት በሰማይ እንደነበረ ሰይጣን ኮከቡን ከእግዚአብሔር እኩል አደርጋለሁ ብሎ እግዚአብሔር ሲያረክሰው የሞት ስራዎች ከዛ ተጀመረ። የሞት ስራን ይዞ የወጣ ሰይጣን እንደሆነ አይተናል። እሱ ከፍጥረት መሃል ካለቆች መላእክት መሃል አንዱ እንደነበረና ያን የሰማዩን አየር እንዳያበላሽ ወደዚህ እንደተባረረ ወይም ከዛ ስፍራ እንደተወገደ አስቀምጠናል። በኋላ ወደዚህኛው ዓለም በእባብ ውስጥ ሆኖ መጥቶ ደግሞ አዳምንና ሔዋንን እንዳሳተና የሞት ስራ ወደዚህም ዓለም እንደገባ አይተናል። እንግዲህ እነኚህ የሞት ስራዎች በተለያየ መልክ ዳብረው ሳሉ በሙሴ ደግሞ ያ የመላእክ ስርዓት የሆነው አማልክትና የልዑል ልጆች ናችሁ ተብሎ ተጽፏል እንደሚል ያን ስርዓት ወደዚህ ዓለም በሙሴ በኩል ካመጣም ወዲህ እስራኤሎች በዚህ ነገር ላይ አልጸኑም፣ እኔም ቸል አልኳቸው እንደሚል የሞት ስራዎች እዚህም ዓለም ላይ በኃይል ነግሰው ኢየሱስ በስብከቶቹ እናንተ የአባታችሁ ዲያብሎስ ነው እስከ ማለት ድረስ ተደረሰ። ስለዚህ ይሄንን ሁሉ ለመሻር የሞት ስራውን ለመንቀል በእግዚአብሔር ወደ ማመን ለመምጣት የተከፈለ ስራ እንደነበር ደግሞ አይተናል። እነኚህ እንግዲህ ከላይም ከታችም ያለውን የሞት ስራ ለማስወገድ መጽሐፍቱ እንደሚል ዘመኑ ተፈጸመ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ በሚል መጥምቁ ዮሐንስ የመጀመሪያውን የእግዚአብሔር መንግስት የምስራች ይዞ እንደመጣ እናያለን። እዛ ላይ ጊዜ ወስደን ደግሞ በጣም important የሆነ ነገር አይተናል። ለምን ብዙ ጊዜ ከመጥምቅ ዮሐንስ እስከ ተፈጸመ ድረስ ባለው አገልግሎት ውስጥ የነበሩ ኢየሱስ ራሱ ተሸክሟቸው የመጣ የሞት ስራዎችን ወስዶ መስቀሉ ላይ ጠርቋቸው ነበርና ብዙ ጊዜ ያንን የንስሐ የውሃ ጥምቀትን አልፈን የሞት የንስሐ ጥምቀት የሚባለውን ኢየሱስ ሞቶ ከተነሳ በኋላ ያለውን ልዩነት ጊዜ ወስጄ አሳይቻለሁ። በዛ ውስጥ እንግዲህ መጥምቅ ዮሐንስ የጀመረውና ተፈጸመ እስኪል ኢየሱስ ራሱ እንዴት እንደመጣ እንዴት የሞት ስራን ኃጢአት በእኛ ውስጥ በሱ ውስጥ ተሸክሞ እንደመጣልንና መስቀሉ ላይ ተፈጸመ እስኪል ድረስ ያገለገለበት አገልግሎቱ ራሱ ከትንሣኤ በኋላ ልዩነት እንዳለው አይተናል። ለምን ተፈጥሯዊ ነበረ፣ በኋላ አሁን ትንሣኤያዊ ክብር ለብሷል። ሰዋዊ ነበረ፣ ከይሁዳ ዘር ነበረ። በሞ የመላእክት ስርዓት ይከተል በሞ ተጠምቆ ሲወጣ መጽሐፍቱ እንደሚል የእግዚአብሔር ልጅነቱን ይናገር ዘንድ እንዲህ ይል ነበር። ዘመኑ ተፈጸመ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ በወንጌል ብሎ ስለ ራሱ በሞ መስበክ ጀመረ። እዛው ላይ ያለ በጥብቅ ስለሚመጣው መንፈስ ደግሞ መንፈስ ቅዱስ ይናገር ነበር። ስለዚህ ተፈጸመ እስኪለው ያሉ አገልግሎቶችን ብድግ እያደረግን ማንቀሳቀስ በጣም አደገኛ ነው። ለምን? ከሞት ስራዎች ጋር ትብብር እንዳይኖረን ስለሚያስፈልግ። ይህንኑ ለመፈጸም እንግዲህ ጊዜ ወስደን ሁለተኛ ያየነው ተፈጸመ የሚለው ላይ የከፈለውን ክፍያ በተመለከተ አንደኛ ተሰሎንቄ 5:23 ላይ ወስደን አይተናል። የሰው ልጅ በምን አፈጣጠር ውስጥ እንደተፈጠረ፣ የተፈጠረ ማንነት አለው፣ የተበጀ ማንነት አለው። የተፈጠረው መንፈስ ይባላል። የተበጀው ደግሞ ሕያው ነፍስ የሆነ ነፍስ የገባበት ሸክላ የነበረ ወይም ጭቃ የነበረው የተበጀ ሆኖ ነፍስ የገባበት አንድ ላይ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እንደሚል እነኝህን ሶስቱን አንድ ላይ አርገን የኢየሱስ ክርስቶስ መስዋዕት ከእንስሳ የተለየ እንደሆነ አይተናል። ለዚህም ጊዜ ወስደን የመጀመሪያ በጣም ጊዜ ወሰድነው የመስዋዕቱ ክብር እግዚአብሔር ወልድ የሆነው ከላይ ምን ሆኖ መጥቶ ከአብርሃም ዘር ከመልአክ የሆነ ሳይሆን ከአብርሃም ዘር የሆነው በስጋ ኢየሱስ የተባለ በመንፈስ ደግሞ ክርስቶስ የተባለ ኢየሱስ ክርስቶስ የተባለ አንድ ላይ ወደዚህ ዓለም እንደመጣና በዘላለም መንፈስ ውስጥ እንደሞተልን አይተናል። ስለዚህ ያ ተፈጸመ የተባለበት የመጀመሪያ የመስቀል ስራ ብዬ ጊዜ ወስጄ ያስረዳሁት በስጋው መቆረስ ሰማያት ተከፈቱ እንደሚል የስጋ መቆረስ በላዩ ላይ ሆነዋል። በደሙ መፍሰስ ደግሞ የሰማይና የምድሩን ረጨ ይላል፣ አነጻ ይላል። ሄዶ በዛኛው ቤተ መቅደስ ያለውንም ለምን ሰይጣን ከዛ ነው የወጣው ቀድሞ ነው። እዛም መረጨት ነው። ሶስተኛ የመንፈሱ መድቀቅ በሰማይ በምድርና ከምድርም በታች ኢሳይያስ 53 ላይ ስለኛ ደቀቀ ተብሎ ተጽፏል። መድቀቅ መንፈስ እንዴት እንደሚደቅም ጊዜ ወስጄ አስረድቻለሁ። ስለዚህ የመስቀሉ ስራ ተከፈለና የመጀመሪያው ስራ አለቀ። ሁለተኛ ጊዜ ወስጄ አስተምሬ ወደኋላ ካሴቱን ማየት የትንሣኤ ስራ የሚል ነው። ወደ ታች በመወረደ በወህኒ ለነበሩት ሰበከ የሞትና የሲኦልን ቁልፍ። የሲኦል ቁልፍ የሰው መንፈስ የተያዘበት፣ የሞት ቁልፍ ደግሞ የሰው ነፍስ የተያዘበት። ጊዜ ወስጄ አስረድቼ ቁልፉን ነጥቆ በአደባባይ ደግሞ አለቃትና ስልጣናቶችን ሁሉ አዋርዶ ደሙን ይዞ ደግሞ በአብ ፊት ቀረበ ይላል። የላይኛውንም ለማስተስረይ ይህ ደግሞ የትንሣኤ ስራ ይባላል። ጊዜ ወስጄ ስላስቀመጥኩ ትንሣኤ ምን እንደሆነ አይተናል። የኢየሱስ ክርስቶስ የትንሣኤ አካል ምን አረገ ብለናል። በአጭርም ቢሆን የተፈጠረና የተበጀ መሃል የነበረውን የጥል ግድግዳ አንስቶ ይህንን የሚበሰብሰውን ትንሣኤ በመስጠት በዘላለም ሞት የተቀጣውን ደግሞ መንፈስ አርነት አውጥቶ ግድግዳውን አንስቶ የትንሣኤ አካል ለበሰ። የለበሰው እሱ ሕይወትም ትንሣኤም ነው። ስለኛ እኛ በሱ ውስጥ እንድንሆንና በኋላ አስቀምጣል በሰማይ ስፍራ አብረነው እንድንሆን የሚያደርግ ነው። ስለዚህ የመስቀል ስራን አለፍን። የትንሣኤ ስራ በሰማይ ይዞት ገባ። ሶስተኛ ደሙን ካቀረበ በኋላ መላእክት ጭምር ይገዙለት ዘንድ ያ ስርዓትም እዚህ ያለው ስርዓት ከእግሩ በታች ይወድቅ ዘንድ መጽሐፍ ቅዱስ የኪዳን ስራ ይለዋል። አዲስ ኪዳን የተከፈተው እዛ ነው። እዚህ ያለውንማ አፈራርሶ መጋረጃውም ተቀዶ ወደ ላይ ወጥቷል። አገልግሎታችን ሰማያዊ ነው። መጽሐፍቱ ይላል የእግዚአብሔር ልዩ ልዩ ጥበብ ኤፌሶን ላይ በሰማይ ስፍራ ላሉ አለቆችና ስልጣናት ይታወቅ ዘንድ ይላል። ኢየሱስ ክርስቶስ ከትንሣኤ በኋላ አገልግሎቱ በሰማይ ነው የተጀመረው። እኛም ደግሞ በሰማይ ስፍራ በእሱ ውስጥ ተሰውረን በቀኝ እንዳለን ይናገር። ስለዚህ ብዙዎቻችን አገልግሎት ምድር ላይ ብቻ ያለ ይመስልናል። በፍጹም ተሳስተናል። ከዛ ነው እንደውም የጀመረው። የክብርና የምስጋና ዘውድ ተጫነለት ይላል። ከዛስ ሁሉ ነገር ከእግሩ በታች ምን ሆነ? ተገዛለት። ያ ማለት የዛ ታቦት መላእካዊ ስርዓት ከእግሩ በታች ወደቀ። ይሄ ብቻ አይደለም፣ መላእክት ለእሱ ሰገዱለት ይላል። ይሄ ብቻ አይደለም፣ ሰይጣንማ ድሮም የረከሰ ነውና አስፈረደበት። መጽሐፍ ቅዱስ ላይ አሁን የዚህ ዓለም ገዢ ተፈረደበት የሚል ተጽፏል። ይህንን ሁሉ ጠቀለለና ለዚህ ብቻ አይደለም ለሚመጣው ዘመን ጭምር ከስሞች ሁሉ በላይ ስም ተሰጠ ይላል። የክብርና የምስጋና ዘውድ፣ የኪዳን ስራ ይባላል። ሁሉ ከእግሩ በታች፣ ከስሞች ሁሉ በላይ ስም ተሰጥቶት በዚህም በሚመጣውም ዘመን ጉልበት ሁሉ ይንበረከክ፣ ምላስ ሁሉ ጌትነቱን ይመሰክር ዘንድ በዚህ ስልጣን ኢየሱስ ኪዳን ተቀበለ። ይህም ብቻ አላረገም እግዚአብሔር። ጠላትህን የእግር መረገጫ እስካረግ ብሎ የቀሩ እነኚህ ማንቀላፋት ሌሎችን ለማንሳት ምን ሆነ ይላል? በአብ ቀኝ እንዲቀመጥ እግዚአብሔር አደረገው። በአብ ቀኝ ሲቀመጥ መጽሐፍቱ እንዲህ ይላል፣ በሰማያዊ ስፍራ እግዚአብሔር የጸጋ ኪዳን፣ የመለኮት የጸጋ ኪዳን ከፍቶ እሱን ኢየሱስ ክርስቶስን በቀኝ አስቀመጠው ይላል። ከዛስ ከጽዮን የኃይል በትር ሰጠው፣ በጠላት መሃል ግዛም ተባለ ይላል። የምታውቁት ነው። ኢየሱስ እዛም ከሄደ ስራ አቆመ የሚል የለም። ያንን ጽዋ ሲወስድ ከእንግዲህ ወዲህ ይህን ጽዋ ወይም ይህን ራት ዳግም ከእናንተ ጋር አልበላም እስክመጣ ድረስ ብሎ ዛሬም በአብ ቀኝ ምን ያደርጋል? ያማልድልናል። አሁን ወደዛ ለመሄድ ይህን ስራ ጨርሶ በቀኝ ተቀመጠ። ከዛ ወዲህ አዲሱ ኪዳን በሙላት ተከፈተ። እነኚህ ጊዜ ወስጄ ባለፈው ያስተማርኩት አደራችሁ እያስተማርኩ ያለሁት elementary ነው። ክፍል 1ና 2 ላይ ናችሁ። አሁን ነግሬያችኋለሁ። 8፣ 9 ምናምን ስትደርሱ ካልተዘጋጃችሁ አሁን የሚረባህን ነገር ማስተምር። ለምን ብዙዎቻችን ገና ተራ የሆነ የመላእክት ስርዓት ነው የምናውቀው። ብዙዎቻችን ገና ወደዚህ ጥላ ወደ ነበረው የኦሪት ሕግ ላይ ነው ያለነው። አብሶ ብዙዎቻችን የመጣንበት ሃይማኖት ኦሪትን ስለሚያሸክምን የኦሪት አየር አለብን። እኛ በሞያል ያለነው እና ሐዋርያው ጳውሎስ እንኳን ፈሪሳዊ ስለነበረ ያ የኦሪት አየር ከኋላ ይታገለው ነበር። እነ ጴጥሮስ ደግሞ ምንም ዝም ብሎ ኃጢአተኛ ቀራጭ ስለነበሩ መንፈሳዊ ነገርን በኃይል ለመግፋት እጅግ ይከብዳቸው ነበር። የሕፃን ቤተክርስቲያን በዛ ዘመን ተጀመረ። አሁን ያለነው 21ኛው ምዕተ ዓመት ኢየሱስ በደጅ ነው ሊመጣ። ፍጹም ቤተክርስቲያንን ይጠብቃል። እሱ ሁሉ ነገር ከተገዛለት በኋላ ራስ እንዲሆን ለቤተክርስቲያን ሰጠው እንደሚል የራስነታችንን ክብር የምንገልጥበት የመጨረሻ ዘመን ነው። ትንቢተ ዳንኤል ላይ በእርግጠኝነት መጽሐፍቱ እንዲህ ይላል፣ ጻድቁም ይጸድቃል፣ ቅዱሱም ወደ ቅድስናው ጥልቀት ይገባል፣ እርኩሱም ኃጢአተኛው ወደ እርኩሰት መጨረሻ ይሄዳል። ዛሬ ያለንበት ዘመን ሁለቱም ጥግ የሚንቀሳቀስበት፣ ዛሬ የቅባት ሰይጣን ዓለሙ ወደ ጌታ የመጡ ሰዎች ሲናገሩ የሰይጣኑ ዓለም ጥልቀት አሁን ያለበት ልክ እንደ ዘመናዊ የጦር መሳሪያ፣ እንደ ዘመናዊ አሁን ዓለም ላይ እንዳለው system መንፈሱ ዓለም ላይ የሰይጣን ሰራተኞች ዘምነዋል። ወደ እኛ ስንመጣ ነው እኛ ገና የመጀመሪያው 100 ዓመት ላይ ብቻ ሆነን እዛች ላይ ሰይጣን ቆልፎን ወደ 21ኛው ምዕተ ዓመት እንዳንዘምን ከልክሎ ይዞናል ሰይጣን። ብዙ ተቀባን ያሉ ሰዎች ያሳዩን ልምምድ በ21ኛው ዓመት ብዙ የጨለማ ሰራተኞች በቀላሉ ይሰሯቸዋል። ዛሬ የምናወራቸው ፈውሶች ጨለማው ቤት አሉ። ዛሬ የምናወራቸው የሚስጥር መገለጦች ልሳን ከነትርጉሙ ዛሬ አንድ ውቃቢ ቤት ሄደ ብትሰማቸው ውቃቢው ያጓራና ልሳን ይናገርና እንዲህ እንዲህ ብሏል ብለው የእነሱን ጌታ ይናገራሉ። ይሄ ድቅድቅ ጨለማ በኋላ ይጣል። እባካችሁ ለማደግ አሁንም ወደ ተሻለ ነገር እንድንገባ ወደ ዛሬ መልእክት ልሄድ ነው። ስለዚህ ዛሬ መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 ጀምሮ አነሳና በተከፈለልን ስራ ከሞት ስራ ተላቀቅን። አሁን የህይወት ስራ በሞ ልንጀምር ወደዛ ልንገባ ነው። ወደዛ ለመግባት እንግዲህ እዛ የህይወት ስራ ህግ ምን አይነት ነው የሚለውን ጥቂት ጊዜ ወስጄ ላይ ነው። እሱን ለመጀመር ግን እስኪ ቅዱሳን መጽሐፍት ላይ መነሻ የሚሆነንን ቃል አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 ጀምሮ አነባለሁ። ሐዋርያው ጳውሎስ ጠለቅ ካሉ ደብዳቤዎቹ አንዱ የኤፌሶን ታላቅ ቢሆንም ሁለተኛ ቆሮንቶስ ደግሞ ሌላው እጅግ የቆሮንቶስ ቤተክርስቲያን 1 ዓመት ከ6 ወር ቀድሞ ቆሮንቶስ የቆየባት በኋላም አንደኛውን ደብዳቤ ሲጽፍ በጣም ስጋዊ ስራ አስቸግሮ በነበረ ሰዓት ያለው ነው። በኋላ ትንሽ በበሰሉ ጊዜ ደግሞ ይህን ትንሽ ደብዳቤ በመጀመሪያው ምዕተ ዓመት ላይ ጻፈ። እኔ አሁን የምፈልገው የመጀመሪያው ምዕተ ዓመት ደብዳቤ አይደለም። አሁን የምንፈልገው የአንደኛው ምዕተ ዓመት scale ላይ ይህንን ደብዳቤ ማድረስ ነው። ከዛ በኋላ አብረን የመጀመሪያ የህይወት ስራ ውስጥ እንዴት ይገባል? ከሞት ስራ ከወጣን ወዲህ ወደ ሞት ስራ እንዳንመለስ ገና ወደፊት እሰብካለሁ።
አሁን ደግሞ የህይወት ስራና ከህይወት ስራ ጋር በተገናኘ ሌላ የሞት ስራዎች በመዋሉ የእግዚአብሔር መንፈስ እምቢ ባልን ቁጥር ወደ ሌላ የሞት ስራ እንገባለን። ይሄ አዲሱ ኪዳን የሞት ስራ የሚባለው እንግዲህ ጸጋ ወይም በነፃ በቤዛነቱ በኩል ያገኘነው ልምምድ ላይ እስቲ የመጀመሪያውን ምስጢር አብረን እንይ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ስለቆረጥን የክርስቶስ ፍቅር ግድ ይለናልና። ምንድን ነው ግድ የሚላቸው? እንዲህ ይላል፣ አንዱ ስለ ሁሉ ሞተ፣ እንግዲህ ሁሉ ሞቱ። ይሄ በተደጋጋሚ በጊዜው ሊቀ ካህን የነበረው ይህንን አታውቁም እንደ ዓለም ሁሉ ከሚጠፋ አንድ ሰው ቢሞት ይሻላል አለ። ሌላም ስፍራ ኢየሱስ እኔን ከፍ ከፍ ባረጋ ሌላውን ሁሉ ወደ እኔ ስባለው አለ። እነሱም እንዲህ ያሉት ክርስቶስ ለዘላለም ይኖራል የተባለው አንተ ምን ማለት ነው ወደ ላይ ከፍ ከፍ እላለሁ ብለው ይጠይቁት ነበር። ይሄ ኢየሱስ ከፍ ከፍ ብሎ አሁን በቀኝ አለ፣ 2000 ዓመት ሆኖ። አሁን የምንፈልገው ብዙዎቻችን ከሞት ስራ አለመላቀቅ ችግራችን ሆኖ ሳለ ሁለተኛ ትምህርት ነው የምሰጠው። በወንጌል ማመን ሌላው ወደ ምን መግባት ማለት ነው? ወደ ህይወት ስራ። የህይወት ስራ መግባት ማለት አዲስ ኪዳን ውስጥ ያለ የህይወት እንቅስቃሴ ውስጥ መግባት ማለት ነው። ለሱ ነው እንግዲህ ሐዋርያው ጳውሎስ የሚያስረዳውን ወደ ውስጥ ገብቼ አስረዳና ዛሬ በጣም ባጭር የህይወት ስራ ውስጥ ያሉትን ገጽታዎች ማሳየት ነው የምፈልገው። ላንብብ። ቁጥር 15 በህይወት ያሉ ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ድጋሜ ላንብበው። የቆረጠውና ጳውሎስ እየተናገረ ያለው እደግማለሁ። አንዱ ስለ ሁሉ ሞተ፣ እንግዲህ ሁሉ ሞቱ፣ ሞተናል ማለት ነው። ለዚህ ነው አዲስ ኪዳን ተፈጸመ ከሚለው የምንነሳው። በሕይወት ያሉት ስለ እሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። እንግዲህ እሱ ሞቶ በተነሳበት ክብር ውስጥ እኛ አንዱ ስለ ሁሉ ስለሞተ እኛም ሞተናል ማለት ነው። በእግዚአብሔር ማመን የሚባለው ክርስትና እንግዲህ እዚህ ጋር ነው የሚጀምረው። ታዲያ ወደ 16 መሄድ አይቀርም። እችን ትንሽ ላብራራና ወደዛኛው እንሂድ። እንግዲህ ማንም ሰው በክርስቶስ ኢየሱስ ወዳለው ከሞት ስራ ወጥቶ በእግዚአብሔር ማመን ሲያደርግ ኒቆዲሞስን እንዲህ ይለዋል፣ ሰው ዳግም ካልተወለደ በቀር መንግስተ ሰማያት አይገባም አለ። እናቴ ማህፀን ውስጥ እንደገና አልወለድም፣ already አርጅቻለሁ ይለዋል። በመንፈስና በውሃ ካልተወለድክ ምን አትልም፣ የእግዚአብሔርን መንግስት አታዩም አለው። ከዛ ይህ እንዴት ሊሆን ይችላል አለው። ከዛ ኢየሱስ እንዲህ አለው፣ አስገራሚ ነገር፣ አንተ መምህር ሆነ ሳለ ይህንን የምድሩን ካላወቅ፣ የተነገረው እኮ መንፈሳዊ ነው፣ ግን still የምድር ትንሹ መገለጥ ማለት ነው። የሰማዩን ብነግርህ እንዴት ታምናለህ? ወገኖች ወደዛ ታላላቅ ነገር ውስጥ መግባታቸው አይቀርም። አሁን ተራ የሆነችው የመጀመሪያ አንዱ ስለሞተ ሁላችን ሞተናል። አንዱ ደግሞ ከሙታን ስለተነሳ እኛ ደግሞ በሱ ሞት ምክንያት ሕያው ሆነን እማወራው የአደራ የሞት ስራን ለቀን እንደወጣን የህይወት ስራ ውስጥ መግባት ማለት ነው። የህይወት ስራ ትርጉም አለው። ትርጉሙን መስጠቴ አይቀርም። ለምን ወደ ውስጠኛው ለመግባት እንግዲህ በክርስቶስ ኢየሱስ ስናምን ወይም ያመነና የተጠመቀ ይድናል እንደሚል የመጥምቁ ዮሐንስ ጥምቀት በኋላ ኢየሱስ እያገለገለ የነበሩ ሐዋርያቶች የሚያጠምቁት ጥምቀትና ጊዜው ስጄ አስረድቻለሁ። አንድ ማን ነው የሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ እንደገና ያስጠመቃቸውን ሰዎች መጠመቅ ማለት ኢየሱስ እንደሞተ እኔ ሞቻለሁ፣ እሱ እንደተነሳ በሞት ተነስቻለሁ፣ እሱ በሰማያዊ ስፍራ እንዳለ እዛ ወዳለው የህይወት ስራ ውስጥ እንገባለን። የህይወት ስራ ትርጉሙን ባጭር ላስቀምጥ፣ እዚህ ጽፌዋለሁ። የህይወት ስራ ማለት እግዚአብሔር የሚቀበለው የአምልኮ ስርዓት ማለት ነው። እዛ የህይወት ስራ አምልኮ ውስጥ እንግዲህ ልንገባ ነው። የሚገርመው የለመድነው የድሮ የጥላ አገልግሎት እዚህ በሙሴ የተሰጠው ዛሬም የለም። የሙሴን መጽሐፍ ባነበቡ ጊዜ ምን ይላል? ልባቸው ደነዘዘ ይላል። የሙሴን መጽሐፍ ባነበቡ ጊዜ ምን ሆነ? መጋረጃ ሸፈናቸው ይላል። ወደ ጌታ ዞር ሲሉ ይሄ የልብ ሽፋን ይነሳል። ወደ ጌታ ዞር ሲሉ መጋረጃው ምን ይላል? ዛሬ ብዙዎቻችን በመጋረጃ ውስጥ ነው የምናገለግለው።
ብዙዎቻችን በደነዘዘ ልቡን ለምን አሁንም ማወራው የህይወት ስራ ወደ ሆነው ወዴት አዲስ ኪዳን ተብሎ ወደ ተከፈተው እዚህ አይደለም ያለው። እዛም ደግሞ ታቦት የሚባለው ጋር አይደለም ያለው፣ በአብ ቀኝ ውስጥ ነው ያለው። እንግዲህ ሌላ ርዕስ ልናነሳ ነው። በአብ ቀኝ ምን ማለት ነው ሲባል ሰማይ ስፍራዎች ደረጃ አላቸው። እዛው ሶስተኛ ሰማይ ውስጥ አንዱ የመጀመሪያ እግዚአብሔር ፍጥረትን ከመፍጠሩ በፊት ከልጁና ከመንፈሱ ጋር ያለበት የመለኮት ዓለም የሚባላል። መለኮት ጊዜ ወስጄ አስረጃ መለኮት ምን ማለት እንደሆነ ወይም የእግዚአብሔር ልጆች አማልክት ወይም እነኚህ መላእክት የሚባሉ ምን እንደሆኑ፣ ሰው የሚባለው በመንፈስና በተበጀ ማንነት ውስጥ ያለ ማንነቱ ምን እንደሆነ፣ እዛ ያለው መንፈሳዊ ዓለምና እዚህ ያለው መንፈሳዊና ገሃደ ዓለም ምን እንደሆነ ጥቂትም ቢሆን ጊዜ ወስጄ አስረድቻለሁ። የምፈልገው አሁን የህይወት ስራ ውስጥ ለመግባት የምናደርገውን step ነው። የህይወት ስራ ማለት እግዚአብሔር ሊቀበለው የሚችለው አምልኮ ውስጥ መግባት ማለት ነው። የሞት ስራ ውስጥ ሆኖ ማንም ሰው እግዚአብሔርን ቢያመልክ አይሆንም። እንደው ጊዜ ብወስድና አንድ ሐጌ ምዕራፍ 2 ላይ የሚናገር ቃል አለ። ስለ ሞት ስራ ትንሽ ልናገር ብዬ ነው። ሐጌ ላይ መጽሐፍ ቅዱስ ሐጌና ዘካርያስን ለእስራኤሎች ሲያስነሳቸው እግዚአብሔር እንዲህ በላቸው፣ ሂዱና እንጨት ቁረጡ፣ ቤቴን ስሩ ይላል። ግን የደከማችሁበትን ሁሉ መታው፣ ለምን ረክሳችኋል ይላቸው። እዛው ሐጌ 2 ላይ አንድ ጊዜ ምድርና ሰማይን ብቻ እናውጣለሁ የሚል አይደለም፣ እንዲህ የሚል አለ። አንድ ካህን የተቀደሰ ልብሱ ላይ የተቀደሰ ምን ቢይዝ፣ እንጀራ ቢይዝ አብሮት አይረክስም። ግን ከውጭ የሆነ ስጋ፣ ከውጭ የሆነ ምግብ፣ ከውጭ የሆነ ነገር ቢነካው ይቀደሳል? መልሱ ምንድን ነው? አይቀደስም። ለምን? የህይወት ስራ ላይ የነበረው የተቀደሰው ላይ ያልተቀደሰው ሲገባ ያረክሰዋል። የሞት ስራ ሁልጊዜ ወደዚህ የህይወት ስራ ስናስገባ ያረክስብናል። ከአገልግሎቴ አንድ አስቀምጣለሁ። ግን እንዲህ ይላል፣ ሬሳስ የመጣ መጥቶ ይሄንን የጽድቅ ልብስ ቢነካው እሱም ይረክሳል አሉ። እንዲህ አላቸው እግዚአብሔር ቀጥሎ፣ የኔን የእግዚአብሔር ፈቃድ የሆነውን ትታችሁ ቤት ለራሳችሁ ስትሰሩ ረክሳችሁ ነበር፣ በዋግ ባረመሞ መትቻችሁ ነበር። አሁን ግን ይህንን ቤት መሰረት ከጣላችሁ ወዲህ ምን ማለት ነው? ወደ ህይወት ስራ ከመጣችሁ ወዲህ ማለት ነው። በዛ ሰዓት ለምን እነዚህ ሰዎች የህይወት ስራ ውስጥ አልነበሩም። ስለዚህ እግዚአብሔር ማለት ከዚህ ቀን ጀምሮ እባርካችኋለሁ ማለት ነው። የመረገማቸው ምክንያት ምን ነበር ማለት ነው? ያነካኩት ነበር። እስኪ ከአገልግሎት አንድ ጊዜ ናዝሬት ሳገለግል ቁጭ ብለው ከሚገለገሉ መሃል አንዱን አገልጋይ በራእይ ዓለም አየሁት። ከዛ ቁም አልኩትና አንድ መልእክት ሰጠሁት። አንተ ሰው ጥሩ ካባ ለብሰሃል፣ ግን የዛር መንፈስ እኩል አብሮ ይሮጣና ቱ ብሎ ሲተፋብህ ያለው ልክ ወዲያው ይሄ የለበስከው መጎናጸፊያ ይረክሳል። በዚህ ምክንያት ኑሮ፣ ጤንነትህ፣ ህይወትህ ውጊያ ብቻ ነው። ለምን በረከስክ ቁጥር ውጊያ ውስጥ ትገባለህ። እሱም ባጸዳህና በቆም ቁጥር ግን እኩል የሚታገልህ ከቤተሰብህ የመጣ ጠንካራ የዛር መንፈስ አለብህ። ስለዚህ ይሄን መንፈስ ለመምታት ጊዜ ውሰድ፣ እኔም አሁን እገስጽልሃለሁ ብዬ መልእክቱን ሰጠሁት። ፕሮግራሙ ካለቀ ወዲህ ወደ እኔ መጣና ተናገረኝ። እስቲ አጥብቀህ ለእኔም ጸልይልኝ አለኝ። ገብቶሃል ወይ ስለው፣ አዎ እኔ አባቴ በናዝሬት ከተማ የሚገኝ የታወቀ ጠንቋይ ነው፣ እንዲህ የሚባል ተራራ ብሎ እዛ ላይ ያመልካል አለ። እኔ ከዛ መሃል ጌታን ተቀበልኩ፣ ግን በየጊዜው ያ መንፈስ ካለበት ቦታ እየመጣ ይዋጋኛል። ይታያችኋል። ይህ ሰው ከህይወት ስራ ጋር ጠልቆ በገባ ቁጥር ያ ከዛኛውም እየመጣ ይነካካዋል። ንክኪት ይባላል። ትምህርት አለ። ንክኪት ከሞት ስራ ጋር የሚነካኩ ሰዎች ሁልጊዜ ነገራቸው ይረክሳል። ወደፊት ወደዛ ውስጥ እገባለሁ። 9 10ኛ ክፍል ስትደርሱ ለምን ብዙዎቻችን ወደ ህይወት ስራ ገና እንድትገቡ ነው እየተናገርኩ ያለው። ለምን በጌታ እንዳን እንጂ አስተማሪ ከማጣት የተነሳ ደግሞ 21ኛው ምዕተ ዓመት የምታውቁት ነው። DSTV አለ፣ አረብ ቻናል አለ፣ ፌስቡክ አለ፣ normal ቴሌቪዥን አለ፣ ምን አለ። ከተማው ላይ የሌለ ነገር የለም፣ የማይነካካን ነገር የለም። አንድ ጊዜ አንድ መጽሐፉ ላይ ያንግቾ የተባለ ፓስተር South ኮሪያዊ ነው። አንዲት ሴት ባሏ መጣትና ናውጣ ብዬ ገሰስኩት መንፈሱን። ተንፈራገጠና የወጣ መሰለ። ከዛ ተመልሼ ሳይ አለ በራእይ አለ። ምን ልትሰራ ገባ ብዬ አንቄ ሲይዘው ቢሮዬ ላይ ራቁቷን የሆነች ሴት ያለችባት ክብሪት ተቀምጣ የክብሪት ዕቃ ያቺ የክብሪት ዕቃ ለካ የተቀደሰች አይደለች። መንፈሱ ከሷ ወጥቶ እዛች የክብሪት ዕቃ ላይ ራቁቷን የሆነ ሴተኛ፣ አሁን ክብሪት normally ቢሮዬ ውስጥ ማንም ሰው እንደሚያደርግ አስቀምጠውታ፣ ግን ለካ ክብሪቱ ላይ ያለችው ስዕል ራቁቷን የሆነች ሴት ያልተቀደሰ መንፈስ እዛ ላይ አለ። ለካ መንፈሱ ይዘልና እዛ ወረቀት ውስጥ ይገባል። ከዛ ልክ እኔ ጨርሼ ስል አይኗ ወደዛ እንድታይ ያደርግና ከዛ ከክብሪቱ ላይ ዘሎ ይዛል። በዚህ አይነት እኔ በዘመኔ በልጆች ላይ የሚንቀሳቀስ የአጋንንት አይነት ጉድ ነው። ለምን በቀጥታ እዛ ካርቱን ፊልም ላይ ሲገቡ የባህር መናፍስቶች ከያሉበት በእነኛ ካርቱኖች ውስጥ ሆነው ልጆቹ ላይ ይጠቀጠቃሉ። እንዲህ አይነት civilized የሆነ መንፈሳዊ ዓለም ውስጥ ነው ያለነው። እኛ ግን የመጀመሪያውን ምዕተ ዓመት መጽሐፍ ቅዱስ ይዘን እንታገላቸዋለን። የሚሆን አይደለም። እንደ ዘመኑ ኮቪድ-19፣ እንደ ዘመኑ HIV ሰምታችሁ ኢቦላ፣ እንደ ዘመኑ የሞላ የአጋንንት ቫይረስ ያለበት ዘመን፣ እንደ ዘመኑ እጅግ የተራቀቁ ምኖች የመናፍስት መሳሪያ የበዙበትን፣ በዚህ ምክንያት ዛሬ ቤተ ክርስቲያን የክብሩን ስራ መግለጫ መሆን ሲገባት ይሄው ዛሬ እንደ ሌሎች ሰቀባ ሰይጣኖች ሁሉም ቤቱን ዘጋ። አይገባም ነበር። መጽሐፍ ቅዱስ የቁስሉ ግርፋት እኛም ብቻ አይደለም የፈወሰው፣ ሌሎቹን ልናወጣ ወረርሽኝ ቤተክርስቲያንን ማዘጋት አልነበረባትም። ወረርሽኝ ተጋፍታ መሄድ አልነበረባትም። ነግሬያችኋለሁ። ወደዚህ አገልግሎት የወጣሁት ልክ ኮቪድ-19 ተንቀሳቅሶ የእግዚአብሔርን አጀንዳ ከኢትዮጵያ ምድር ላይ ያኔ እዛ ከቻይና ተነስቶ ወደዛ ወደዛ ብሎ አፍሪካ ላይ ልክ ሊይዘንና አጀንዳ ሊወስድ ሲል አየሁት። ሳየው ሰይጣን ነው። እንዴት ብትደፍረን ነው? ለካ የኮቪድ እንቅስቃሴ አንዳንዱ እግዚአብሔር ሊገርፈን ነው፣ ወደዚህ ሰዶም በዝቶ ነው። አንተ ከሰዶም ተሽለህ ነው አሁን አንተ ስለ ቅጣት የምታነሳው። ከሞት ስራ አንዱን ካለ እኮ በቂ ነው አንተን እንደሱ ለማስቀሰፍ። በዚህ ምክንያት ዛሬም ኢትዮጵያ ውስጥ አሁን በአሁን ሰዓት ከሩቅ መግረፊያ ይወረውራል። ዋናው አንበሳ ምድሪቷን በጫጭቃታለሁ ብሎ ያለ ተባሯል ከዚች ሀገር ላይ። ግን መግረፊያው እየተወረወረ አሁንም ብልጭታው አለ። መግረፊያ እንደሚጮህ እዚች ሀገር ላይ እየጮህ አለ። ድል አይነሳንም። እግዚአብሔር የከፈተልንን በር ማንም አይዘጋም። የእግዚአብሔር መንገዶች አውቀናቸዋል። የስጋ ጦር ዕቃ የለንም። መንፈሳዊ ዕቃ ጦራችን ግን ብርቱና እነኝን አሁን የምንላቸው ምሽጎች ለመስፈር የበረታ ነው። ስለዚህ እባካችሁ ወረርሽኝን ፍሩ የሚል መጽሐፍ ቅዱስ ላይ አልተጻፈም። ይልቁኑ ሬማ ከሌለህ፣ ድሮም ትኩስ ቃል ከሌለህ ትክክል የምታደርገው እዛው ተደበቅ። ግን እባክህ ከማስተማር በፊት አንተ ራስህ ረግጠህ መቆምህን አረጋግጥ። ለምን ዛሬ የተቸገርንበት ነገር ደግሞ ቢኖር አሁን የምንላቸውን የጠለቁ መንፈሳዊ ቃልና መንፈስ ይዘው የቆሙበት ዘመን አይደለም ያለነው። በጣም ምንድን ነው አየር የረገጠ ወንጌል የያዝንበት፣ ረግጦ መንፈሳዊ ዓለሙን የገዛ ሳይሆን ዝም ብሎ በአየር ላይ የሚሮጥ፣ በአየር ላይ የሚሮጥ እፍ ሲሉት ብን ብሎ ይጠፋል። እንደ ትቢያ ነው የሚጠፋው። እባካችሁ ይህም በመሀል የማስገባው አሁንም ወደምፈልገው ነገር መመለስ አይቀርም። ተከታተሉ፣ ተጠጉ። ይህንን የህይወት ስራ እግዚአብሔር በላያችን ላይ ምን ማድረግ ይፈልጋል? ማጽናት ይፈልጋል። እንግዲህ ይህንን የምለው በዚህ ሁሉ ውስጥ ዛሬ አሁንም ጥቂቱን ነው ማለት ነው። የህይወት ስራ ውስጥ ምን ለማለት ለመግባት ስንፈልግ እንግዲህ ምን አስቀመጥኩ? ጥምቀትን ወስደን ከኢየሱስ ክርስቶስ ትንሣኤ ውስጥ ሆነን እዛ ሰማያዊ ስፍራ ከመላእክት በላይ ባለ የመለኮት ስርዓት ውስጥ ገባን ማለት ነው። የመለኮት ስርዓት ውስጥ ልክ ብሉይ ኪዳን ላይ ብዙዎቻችሁ ያው መጽሐፍቱን ብታውቁት ጥሩ ነው። ብሉይ ኪዳን ያ የመላእክት ስርዓትን ጥላ አምጥቶ ስለ ኃጢአት ብታነቡ ወይም መተላለፍ እለዋለሁ። ጥሩ ቃሉ ይሄ ነው። ከእግዚአብሔር ክልል መውጣት። መተላለፍ ባለማወቅ አለ። መተላለፍ በርኩሰት አለ። መተላለፍ በበደል አለ። መተላለፍ በኩነኔ ወይም በኃጢአት አለ። መተላለፍ በነቀፋ አለ። መተላለፍ አንዳንድ ጊዜ የሚገባውን ምስጋና ባለማቅረብ፣ ይሄ የነፃ ፈቃድ መስዋዕት ይባላል። እነኚህ አሁን የምናወራቸው መስዋዕቶች በየቀኑ በ50 ዓመት ውስጥ ጠዋትና ማታ ይደረጋሉ።
በሳምንት ደግሞ ልዩ የሚባል የሰንበት አለ። በወር የመባቻ አለ። ይሄ ብቻ በ3 ዓመት አለ፣ በ7 ዓመት አለ። ከዛ በየ77 ይባላል፣ በ49ኛው ዓመት አለ። 50ኛው ይሄ የኢዮቤልዩ ወይም የሰንበት ዓመት ይባላል። እነኚህ ሁሉ ውስጥ ምድራዊ ስርዓቶች አሉ፣ ግን ጥላ ነው። የሚገርማችሁ ጥላው እንዲህ ከሆነ አሁን የምናወራው ግን እግዚአብሔር ራሱ በሰው ማንነት ውስጥ መጥቶ ሞቶልን ምን አይነት ኪዳን ነው የተከፈተው? አሁን እንግዲህ ወደ ምን ስራ ላስገባ ነው? የህይወት ስራ ልትገቡ ነው። ያ የሚቃጠል ምን መስዋዕት ጥላው እንደነበረ እዛ የመልአክ ስርዓት ነበረ። እሱም ላይ ደሙን ረጭቶ ኢየሱስ ሲገባ የገባበት የአዲስ ኪዳን ክብር ላይ ብዙ ሰው ያልገባን ዕብራውያን ላይ አንብቤያለሁ። ወደ ውስጡ ስትሄዱ ዕብራውያን 1 ላይ ከመላእክት የሚበልጥ እንደሆነ፣ ዕብራውያን 2 ጀምሮ ከሙሴ ከዚህ ከጥላው አገልግሎት የተለየ እንደሆነ አደራ። ዕብራውያንም ጳውሎስ ሲጽፈው በመጀመሪያው ምዕተ ዓመት እውቀቱ ነው የጻፈው። እኛ ያለነው 21ኛው ምዕተ ዓመት ነው። እንዳትረሱ፣ ከጳውሎስ ጀርባ ፈሪሳዊነትም አለ። ማንም ሰው ከኋላ ተጽዕኖ አለው። ጳውሎስ ይላል እኮ ስለ ራሴ ማላቅም የሚልበት ቦታ አለ። አንድ ይላል ከእውቀትም ከፍዬ ነው ማውቀው ይላል። ይህ ብቻ አይደለም። ስለ ጳውሎስ አገልግሎቶችና አሁን የምንላቸው ጳውሎስ ወህኒ ቤት እንዴት ገባ፣ የገባበት ዘመን፣ ኢየሱስ የተሰቀለበትና እነ ጳውሎስ ያሳለፉበትን የአሟሟት ዘዴ በደንብ ጥርጥር አድርገን ብናይ ፍጹም አሟሟትን ይዞ የሞተው ኢየሱስ ክርስቶስ ብቻ ነው። ይህንን የምልበት 21ኛው ምዕተ ዓመት ላይ እንድንገባና አደራችሁ ይህ ጳውሎስ ከጻፈበት ፈቀቅ ብለን 21ኛው ዓመት እንዴ እነ ጳውሎስ ዘመን ሞባይል አለ እንዴ? እነ ጳውሎስ ዘመን ኒክለር ጨረር አለ እንዴ? የድሮ ዘመን ሰዎች የእግዚአብሔርን መንፈስ የሚገልጡበት አቅማቸው የህይወት ውሃ ነው። ጨረር አያውቁማ። ዱናሚስ መፈንዳት በተመለከተ እሳተ ገሞራ ነው የሚያውቁት። የዛሬ ኒክለር ቦምብ ወይም የኒክለር ጨረር የሚባለውን አይ ሰምቶት አያውቁም። ግን በጸጋው ዓለም እኛ የእኛን ጌታ ስናየው በእሳትና በብርሃን ጨረር ውስጥ የከበረ ነው። ለምን ማንም ሊቀርበው በማይችል ብርሃን ውስጥ ይገኛል ይላል። ስለዚህ በኒክለር ዘመን ቁጭ ብለን ብድግ አድርገን የሮማ ወታደር ጋሻና ሻሞላውን ይዘን ዘራፍ በዚህ ዘመን ብንል ቅዱሳን ማሸነፍ የማይሞከር ነገር። አሁን ይህንን ማነሳው ጸጋው ዓለም ወደ ተከፈተው የምን ስራ የህይወት ስራ እግዚአብሔር የሚቀበለው ስራ ውስጥ ስንገባ እንዳትረሱ። ለየቀኑ ያለማወቅ ድካማችን እርኩሰት፣ በደል ተብሎ የአዲስ ኪዳን በመዋል የብሉይ ኪዳን ጥላውን ጥለነዋል፣ አይመለስም። እውነተኛው በመልአክ የተሰጠውን ስርዓት ተጠርጎ ተነስቷል። እሱ ነው ኢየሱስ ሰብኮታል። የ3 ዓመት ተኩል በጊዜው ይመጣበታል። እኔ የምፈልገው አሁን ብዙ ክርስቲያን ያልገባው ነገር ኢየሱስ ክርስቶስ የተሰቀለበት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስጋውን ሲያስቆርስ ብዙ ሰው ያልገባው የዘላለም መስዋዕት ነው የሆነው። ምን ማለት ነው? ዛሬም በዛው የመለኮት ዓለም እዛ የሚገኝ ቤተ መቅደስ አለ። መለኮታዊ ነው። የመልአክ ስርዓት አይደለም። እዚህ የመጣ ጥላም አይደለም። ፈጽሞ ወገኖች የተሰራልን ስራና እኛ ልንኖር የምንሞክረው የህይወት ስራ አይገናኙ። ብዙዎቻችን ሳናውቀው የሞት ስራው ስራ አብሶ ተፈጸመ ካለበት በፊት ኢየሱስ ያገለገለውን አገልግሎት ብዙዎቻችን pick እያደረግን የሞት ስራን እንጨልፋለን። ሐዋርያቶቹም እንዲህ አይነት መጨለፍ ነበራቸው። እንዴት ጨለፉ? ባለ 50 ቀን upper room ኡ ላይ ተሰብስበው ሳሉ ወረደባቸው። ኢየሱስ እዛ አባቴ ቤት ብሎ ሲሄድ ስላወቁ ወደዛ ሄዱ። የአባቱ ቤት መጋረጃ ተቀዶ ኢየሱስ በሰማይ ገብቷል። ወንጌሉን ለዓለም ሁሉ ያደርሱ ዘንድ ከዛ መንቀሳቀስ ሲገባቸው ከዛ ገና ይሰግዳሉ ሄደው የፈረሰ ታቦት ስርዓት ላይ። ለምን? ያ ኢየሱስ የሞት ስራ ውስጥ ተሸክሞት ስለነበረ ፍጹም ሆኖ ቢራመድም የግድ ሕጉን መፈጸም ነበረበት። ተሰቀለ። በመስቀል የተሰቀለ የተረገመ ነው ስራ እያንዳንዱ ለልጅነት ለእግዚአብሔር ለመለኮቱም ተሰቅሏል። ለምን? መለኮታዊ ነው ኢየሱስ። ስለዚህ በዛኛው ዓለም የመጀመሪያ እንድታውቁ የምፈለገው በመንፈስ ቅዱስ አማካኝነት እሱ ቤተ መቅደስ ሆኖ የቤተ መቅደስ ስርዓት አለ። ኢየሱስ ክርስቶስ ምን ሆኖ ሐዋርያና ሊቀ ካህን ሆኖ የመለኮት አማላጅ ሆኖ አለ። እዛው የጸጋ ዙፋን ዘርግቶ ደግሞ እግዚአብሔር በአምላክና በአባትነቱ እኛን ያስታርቅ ዘንድ በጸጋ ዙፋን ላይ ተቀምጧል። ይሄ አዲሱ ኪዳን ላይ ያለ የቤተ መቅደስ ስርዓት እዛው ለዘላለም ዳግም ምንም አይል የማይሞት ለክብር ብቻ ለፍርድ የሚመጣ የተቆረሰ ስጋ ዛሬም እየተቆረሰ ነው።
ብቃታችን ዛሬ እሱ ነው። ይሄ ብቻ አይደለም። Fountain of blood፣ የደም fountain እዛ ከመለኮት ነው የሚጀምረው። መለኮቱ ዓለም ሁሉ ነገር ፍጹም ነው። ጥቂት የምትባል error የአስተሳሰብ የመሻት የለም። ያንን ዓለም ውስጥ ነው አሁን ኑሩ የተባልነው። ከመላእክት ከፍ ብለን፣ ኢየሱስ ከመላእክት ከፍ ብሎ ከእግሩ በታች ሁሉ ነገር ሲያስገዛ እኛንም ከመላእክት በላይ ወስዶ ነው ያስቀመጠን። ብዙ ክርስቲያን ችግሩ ምንድን ነው? ስጋ ነኝ ይላል። እንዲሁ ነው የተጠመቅከው ወንድሜ። ስጋ ከሆንክ እንዲሁ ነው የተጠመቅከው። ለምን? ጥምቀቱ እሱን ሞቱንና ስንነሳ ትንሣኤውን እንድንለብስ ነው። አደራ፣ የህይወት ስራ መጀመሪያ እዛ የመለኮት ቤተ መቅደስ አለ። የመለኮት ሐዋርያና ሊቀ ካህን አለ። የመለኮት የጸጋ አባትና አምላክ አለ። እነኚህ ሶስቱ አንድ ላይ እኛን በሚያደርጉት ሂደት ያስታርቁናል። እኛ ደግሞ አስታራቂ ሆነን ለሌሎች ለመንቀሳቀስ መጀመሪያ የህይወት ስራ ውስጥ መሆን አለብን። ስለዚህ ለዘላለም የማያቋርጥ የተቆረሰ ስጋ፣ ለዘላለም fountain የሆነ ወይም ጅረት የሆነ የደም ጎርፍ አለ። ይሄ ብቻ አይደለም፣ ለዘላለም የደቀቀ ምኑ የመድቀቅ እንፋሎት ወደ ዙፋኑ ለይቅርታ ወይም ወደ ቤተ መቅደሱ የሚገባ የመስቀል ስራ ዛሬም ሕያው ነው። ከምን ያህል ነፃ ያወጣናል? ከክስ፣ ከሳሽ አብሮ ይመታል። ሁልጊዜ የኢየሱስ የትንሣኤ ክብር እዛ ቤተ መቅደሱ ላይ ያናጋዋል። ልክ ኢየሱስ በሶስተኛው ሲነሳ መቃብሮች ጻድቃኖች ተነሱ እንደሚል ዛሬም እዛ መለኮቱ ዓለም ውስጥ መናወጥ አለ። ለምን? የኢየሱስ ትንሣኤ ዛሬም አዲስ ነው። ለምን? የመለኮት ዓለም ቋንቋ እንደዚህ አይነት ነው። እንስሳ በፋሲካ በምናምን በሬ አይታረድም። አበቃ። ለአንዴና ለመጨረሻ ኢየሱስ በቀራንዮ መስቀል ላይ ሞቶልናል። ለአንዴና ለመጨረሻ ተነስቶ ድጋሚ አይነሳም። ለፍርድ ነው የሚመጣው። ይህ ብቻ አይደለም። ሶስተኛ ከሳሻችንን እና አሰናካያችን ብቻ የሚቋቋመንን ድል ሊነሳው ጊዜ ኢየሱስ ክርስቶስ ምንን ደሙንና ምልጃውን በቀረቡ የክብርና የምስጋና ዘውድ የጫነ ምን ከስሞች ሁሉ በላይ ስም ያለው ክብር በዛ ቅዱሰ ቅዱሳን ውስጥ በየትኛው በመለኮቱ በመካከላችን ይቆም። ይኸው ስራ እዛ ጋር ነው የሚጀምረው። ይሄ ብቻ አይደለም። ከላይ ሆኖ ወደ ዓለም ሁሉ ሂዱ እንደተባለ ከጽዮን በተላከለት በትር መላእክቱን ዓለም ምኑን ዓለም ይህን ያለንበትን ዓለም ያናውጣል። እሱ የነገስታት ንጉሥ የጌቶች ጌታና የአማልክት አምላክ ሆኖ በቀኝ ተቀምጦ እሱ ውስጥ ነው ያለነው። ችግሩ እኮ በዝቶብን ነው። ከአቅማችን በላይ ስለሆነ ትዕቢት ይመስለናል። እንዴ እንደዚህ እኔ ከመላእክት በጣም አነስተኛ ነኝ። እንዲህ እንዲህ አላነበባችሁም እንዴ? አንድ ቀን ብድግ ብሎ ዮሐንስ የመልአክ ስርዓት ነው፣ በመልአክ የተገለጠ ነው። አብ ለልጁ ምኑን ሰጠው? ሰባቱ ማህተም እንዲህ ሲፈታ ይህንን ራእይ የሰጠው መልአክ ነው ለዮሐንስ። ዮሐንስ በጣም አደነቀው። ልክ ሲተው ለነቢያት መንፈስ ጌታ ስገድ፣ እኔ እንዳንተ ባሪያ ነኝ አለው። ለመላእክት የትም ስፍራ ያስጠነቅቃል። ይልቁኑ መላእክት የሚያገለግሉን መናፍስቶች ማገልገል አታውቁም? የሚያገለግል ቤታችሁ የሚያገለግል ሰው አጋጣሚ ሄዳችሁ ካፍቴሪያ የሚያገለግል ሰው አጋጥሟችሁ አያውቅም? ከእነሱ በላይ ክብር ተሰጥቶን ሳለ እንዴት እንዋጠው? በጣም ተቸገር። ካለመዋጣችን የተነሳ እንደምን እንቆጥረዋለን? ይሄ ትዕቢት ነው። ኢየሱስን እያቃለልከው ነው። አንተ ኢየሱስ የከፈለው ስታቃልል እንደው አይሰማህም? የመዋረዱ ጥልቀት እንዲህ ቀላል መሰለህ እንዴ? የመዋረዱ ጥልቀት ታላቅ እንደሆነ የክብሩን ጥልቀት ታላቅ ነው። የክብሩን ጥልቀት ምነው ታናንቃለህ? ምን ነው ሃይማኖተኝነት በላይ ላይ ጠነከረ? እባካችሁ እናንተ ወደ የህይወት ስራ መግባት የምትፈልጉ ቤተ መቅደስ በመንፈስ ቅዱስ አማካይ መለኮት ውስጥ ራሱ ቤተ መቅደስ ሆኖ፣ በነገራችን ላይ ወደፊት አስረዳለሁ። ለምን ብዙዎቻችሁ የአብና የመንፈስ ቅዱስን ስራ አታውቁትም። ብዙዎቻችን የተነገረን የክርስቶስ ኢየሱስ ብቻ ነው። አሁን elementary class ስላላችሁ ነው። ግን ዞሮ ዞሮ የመግቢያ በሩ የተቆረሰው ስጋ አሁንም ይቆረሳል። ላልማታውቀው ኃጢአት ምን ለሆነ ለርኩሰት፣ ለበደል፣ ለኃጢአት እማወራው የሙት ስራዎቹ ላይ እነሱ ተቀብረዋል። እማወራው አሰናካይህ በሙሴ ሕግ በመልአክ እዛ ያለ እሱም ተቀብሯል። ሶስተኛ እሱ ብቻ አይደለም፣ ይገዛህ የነበረ ወይም ይቋቋም ዘንድ የሞከረ የቀደመ ሰይጣን በሙሉ እሱም ከእግር በታች። እነኚህ ነገሮች ተዘግተዋል። እኔ የማወራው የህይወት ስራ በአንተ ላይ ለመጀመር እነኚህ የሞት ስራዎች ተቀብረውልሃል። ላነብ ነው እዛ ላይ ላለምን። ሶስተኛ ከኪዳን ቀጥሎ እግዚአብሔር በቀኙ ሲያስቀምጠው ምን ሊያደርገው ነው? ማማለድ ብቻ አይደለም። ወንጌል ወደ ዓለም ሁሉ እንዲሄድ እግዚአብሔር በእኛ ውስጥ ያስታርቃል። እግዚአብሔር በልጁ ውስጥ ያስታርቃል። እግዚአብሔር ቅድም በምላችሁ ቤተ መቅደስ ውስጥ እኛን አድርጎ በእኛ ውስጥ ዓለምን ሊያስታርቅ ተወዳዳሪ የሌለው አገልግሎት ሰጠን። መወዳደር አይደለም፣ መመዛዘን የማይችል፣ ከማን ጋር ታወዳድሩኛላችሁ እንደሚል ይህ የክብር ወንጌል መወዳደሪያ የለውም። ዛሬ የተረገመና በጣም ክፉ ዘመን ላይ ስላለ ይህ ብቻ አይደለም፣ ትውልዱ ልፍስፍስና ሙትቻ ትውልድ ስለሆነ የመንፈሳዊ ነገር ለመቀበል በቃ አቅም የለንም። ልፍስፍስ ያ በሞ የአቅም የሌለው ሕዝብ ቅባቱ ሲቀመጥበት ከአቅሙ በላይ ስለሚሆን ማስተናገድ አይችልም። እስቲ አንድ ልንገራችሁ። አሁን ብዙ ልፍስፍስና ሙትቻ ትውልድ ወይም ደካማና ሙትቻ ትውልድ ምን ማለት እንደሆነ። አንድ ጊዜ አንድ elementary school የከፈተች ልጅ ወይም kindergarten የከፈተች ልጅ እንዲመጣና እንድጸልይላት በጣም ተለምነኝ ጀመር። ሄድኩና እጅ ስጭንላት 2 ደቂቃ አይፈጅም ትወድቅብኛል። ቤተሰቧንም አይደለም ለዛች እንኳን የሚበቃ አቅም የላት። ከዛ እህት የለሽም አልኳት። አሉኝ። በጌታ ያለች አለች፣ አምጫት አልኳት። ከዛ አመጫት። ልክ እዛ ላይ ስጭን በቃ ገባ እንዳለ ላይ ሳምንታት አልፈጀባትም። ከኢትዮጵያ ወደ ሌላ አፍሪካ ሀገር ሄደች። ጥቂት ወራት አልቆየም። ቤታቸው መኪና ተገዛ፣ ቤታቸውን አደሱ። ምንድን ነው አለች ችግሩ? አንቺ ስስ ጭንቅ የሚላት እህት፣ ጭንቅ ጥብብ የሚላት እህት ምን የሆነች በቃ ቅባቱ በፍጹም ወደ ውስጧ። ይሄ ትውልድ እንዲህ ነው። እግዚአብሔር ዛሬም ታላቅ ስራ ሰርቶ ሳለ ትውልዱ ስስና ሙትቻ ነው። ሙትቻ ማለት በቃ አቅም የለው። ያቺ ትንሽ የያዘ በቃ ታስጨንቀዋል። እሷ ምንም ውጤት አታመጣም። ለምን? የጠነከሩ የጨለማ ቀንዳቸው ጥምዝምዝ የሆኑ ቅባ ሰይጣኖች ያሉበት ዘመን፣ ምድረ ሃይማኖት ተፈልፍሎ ተፈልፍሎ አንድ ዓመት አይደለም የቆየው፣ 1000 ዓመት አይደለም የቆየው። አንዳንዱ 1500፣ አንዳንዱ 1000፣ አንዳንዱ ድሮም ኢየሱስ ከመምጣቱ በፊት Judaism፣ ይህ በአብርሃም የተነገረ ግን ዛሬ ለእርግማን የሆነብን የሙሴን ሕግ የያዙ ዛሬ ይኸው አሉ። ከእነሱ በፊት ደግሞ ፈርዖን አለ። ኢትዮጵያ የራሷ አማልክት ዘንዶ የነበራት፣ ብዙ ህንዶች የራሳቸው አማልክት ድሮም ነበራቸው። አብርሃም ከመጠራቱ በፊት ከሲሪያ፣ ሲሪያ እኮ ጣዖት ነበር። የሲሪያ ጣዖት ዛሬም የታወቀ ነው። የምታዩት የሲሪያ ጦርነት ለምን በረታ መሰለህ? ሲሪያ በጣም ስር የሰደደ የጠለቀ የአጋንንት እይታ ያላት ምድር ነች። ድሮ ሰው ቋንቋው ተደበላልቆ ፍጥረት በሃይማኖት ውትፍትፍ ያ ሁሉ ነው እንግዲህ ሰሩን ፈልገን መንቀል የምንፈልገው። Universal ምህዋረ ዓለሙ ላይ በሙሉ የተባበሩት፣ የተባበሩ ማለት ዝም ብለን በአብ ተንጠልጥለን ምናምን፣ አብ ወልድ መንፈስ ቅዱስና አራተኛ የእግዚአብሔር ድምፅ ከኛ ጋር ካልሆነ ይሄ ነገር አይሞከርም። ድምፁ ይለየናል። ድምፁ በእኛ ላይ ይመጣል። ለሚመጣው ዓለም ነው የምንሰራው። የሚመጣውን ዓለም ኃይል ልናሳይ እንጂ እዚህ እንጀራ ወጥ ኑሮ ይሄ ብቻ እዚህ ምድር ላይ አጋንንት ላይ አሸነፉ ብሎ መዝናናት እንዴ ምን አገናኝቶት? ኢየሱስ አስፈርዶበታል። ከሱ ያለፈ የኢየሱስ ክርስቶስን ግርማ በዓለማችን ላይ ገልጠን ይህ እየጠፋ ሲኦል እኮ አንዳንዴ ያሳዝናል። አብሶ ኢትዮጵያው ትልቅ ዘንዶ አፉን ከፍቶ በራእይ ዓለም እናያለን። ያመነዥካል፣ ህዝብ ይወስዳል። እንደ እሳት ጎርፍ እኮ ነው ህዝቡ የሚሄደው፣ እንደ ደም ጎርፍ ወደ ዘላለም እሳት። በስጋ ማልቀስ ምን ዋጋ አለው? እንትና ሞተ፣ በስጋ ሞቶ በዘላለም የባሰ እየገባ ነው። እኛ ጴንጤዎቹ ነው ማውራው። እናንተ በጌታ አለን የምትሉ እንደ አህዛብ እንድንሆን አልተጠራንም። ይህንን እምላችሁ የድል ዘመን በፊታችን ነው። የተከፈተ በር እግዚአብሔር ሰጥቶናል። በበሮች አልፈናል። ይህ ዘመን የድል ዘመን ነው። የተወደደው የእግዚአብሔር ዓመት ሊገለጥ ወጥቷል። ያ ክፉ ሰይጣን ፋይላችንን ሊነጥቅ ሲል እግዚአብሔር እንዲህ አለው፣ እንዲህ ብዬ ምያለሁ፣ እንደተናገርኩ እንዲህ ይሆናል፣ እንዳሰብኩ እንዲሁ ይጸናል ስላለ ከለከለው እንጂ በፍጹም ጠላት ተጠግቶን ነበር። ዛሬ አሁን የት ይገባታል? የትም አያመልጣት። የፈለገ የተፈጥሮ ግርግር ያምጣ፣ የፖለቲካ ግርግር ያምጣብን፣ ምድረ ሃይማኖተኛ ከየጥሻው ቢያመጣብን የቀባን ጌታ ከኛ ጋር ነው። የትኛውም ቅባ ሰይጣን ቢመጣ ቀንዱን ሰባብረን ወደ መጣበት ነው። የትኛውም አዞ ከኔ በላይ ብሎ ድምፁን አጉራርቶ እኛ በመንግስት፣ እኛ በህገ መንግስት የበላይ ነን፣ ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። የኤልሳ ቅባት የሶሪያኖችን ሰራዊት እንደበተነ ከኛ ጋር ያለው ከነሱ ጋር ይበልጣል። ግን ግቡ ወደ እውነቱ። ይሄ ለዘላለም የተቆረሰ ለዘላለም የደቀቀውን መንፈስ ይዞ ወደ መቅደሱ ከመንፈሱ እንድንካፈል በር አገኘ። ቃሉን ላንብብና አብረን እንጸልያለን። ወደ ምን ግቡ? ወደ ህይወት ስራ የመጀመሪያ ግቡ። እባካችሁ ዳግም ኢየሱስ አይሰዋም። በተሰዋበት በምን ውስጥ የህይወት ስራ ልንጀምር ግቡ። ስትገቡ ወደዛ የሙሴን ሕግ፣ ወደዛ መልአክ ማክበር፣ የመልአክ ስራ፣ ወደዛ የበሞ ተፈጥሮ የለም የተረገመ ተፈጥሮ፣ እሱን ድል ነስቶ ኢየሱስ ተነስቶ የሰው ጥበብ ይሄ የምንሰማቸው የትም የማያድኑ አሁን የምንሰማቸው በጣም ታላቅ ዲሞክራሲ ያለባት የምትባለው አሜሪካ ያወጣችው constitution በ35 መለኪያ ወይም የመልአክ ጥግ ይባላል። ጨለማው በመልአክ ጥግ ከሰጣቸው 200-300 ዓመታቸው ጠንክሮ ግን ዛሬ ይኸው መፍረክረክ ጀመረ። ወገኖች፣ ከሰማይ የመለኮት ሕግ በስተቀር እዚህ ዓለም ላይ የትኛውም አይነት የነገስታት ክብር ኢየሱስን አይወዳደርም። ኢየሱስ የነገስታት ንጉስ ነው። የትኛውም አይነት ፓርቲ ከክርስቶስ ኢየሱስ ክብር ጋር ማወዳደር አደጋ ነው። ስላላወቃችሁ የሞት ስራውን እያነሳችሁ እዛ ጋር የቄሳርን ለቄሳር ተብሏል። No፣ እሱ ከትንሣኤው በፊት ነው። ሰይጣን እየጠቀሰ ይጫወትብናል። ከእንግዲህ ወዲያ አይጠቅስልንም። ላንብብና እንጸልያለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እንዲህ ይላል ጳውሎስ፣ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። በዚህ ዓለም አየር ክርስቶስንም በስጋ እንደሆነ ያወቅን ቢሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ድሮ ኢየሱስ በስጋ አይሁዳዊ ሆኖ መጥቶ ለአይሁዶች፣ ምክንያቱም መዳን ከአይሁድ ነው የተጀመረው። እናንተ በለማታውቁት በተራራ ትሰግዳላችሁ አለ ሰማርያዊቷ። መዳን ከአይሁድ ነው። ከእንግዲህ ወዲህ ግን ማንም በዚህ ኢየሩሳሌም የማያመልክበት ጊዜ መጣ። በምን ሊመለክ? እግዚአብሔር መንፈስ ነው። የሚያመልኩት በመንፈስና በእውነት። አሁን ወደምንለው አስገባን። በአሕዛብና በአይሁዶች መሃል የነበረው የጥል ግድግዳ አፈረሰ። ኢየሱስ ያላፈረሰው ምን? በመላእክት የነበረውንም አፍርሶታል። ከእንግዲህ ወዲህ ማንንም ይላል ጳውሎስ ምን አንልም፣ በስጋ እንደሚሆን አናውቅም። በቃ የስጋውን ዓለም ተውን፣ ኢትዮጵያዊነትን ተውን፣ ይህ ምድራዊ አስተሳሰብ ተውን። የዚህ ዓለም ጥበብ ሁሉ እኮ እግራችን ስር ነበር መገኘት ያለበት። ለምን እሱ ትንሣኤውን አድርጎ ከፍ ብሎ ወጣ። እኛ ግን ዛሬም የኑሮ ጣዖት አለን፣ የትዳር ጣዖት አለን፣ የገንዘብ ጣዖት አለን። በሞ የሚያሳዝነው የፖለቲካ ጣዖት። እኔ አባቴ ፖለቲከኛ ነበር። የዓለም ፖለቲካ አዎ አስተዳደር ጥሩ ነው፣ ግን ዓለም የያዘችው ፖለቲካ አይደለም። ኢየሱስ ሲቀባ ነው። ዳዊትን እግዚአብሔር ቀባው እንደሚል የተቀባው የእግዚአብሔር ሰዎች ሲነሱ ናቸው ትክክለኛ ፖለቲካ የሚኖረው። አዎ እግዚአብሔር አሕዛብን ይቀባል። ሲቀባ ግን ሊያጠፋበት ነው። አባታችን እንዲህ አለ፣ ስብሰባ የምናወራው ሌላ፣ መግለጫ የምንሰጠው ሌላ፣ በውን የሚደረገው ሌላ ሌላ። ስለዚህ ፖለቲካ ውሸት ነው እስከ ማለት ደረሰ። ዛሬ እያስመሰለ በንግግራቸው የሚያሳምኑ ከታች ግን የሚሰሩትን መፈተሽ ጥሩ ነው። ዘመኑ አሁን ነው፣ አያመልጡንም። የትኛውም አዞ ወርቃማ አዞ ሳይቀር ብልጭልጭታው ዓለምን የሞላ አያመልጠንም። ዘመኑ የኢየሱስ ነው። እያንዳንዱ የነገስታት ክብር እኛ ሀገር ብቻ አይደለም ያለው። እዛነ ትራምፕ አሁን ትልቅ ህንፃ ሆኖ አየዋለሁ። ገና ዝናው ሊያወጣ አንድ ይኸው ተለቀቀበት፣ እየተሽመደመደ ወደ ታች አለ። እሱ ብቻ አይደለም፣ የቻይና dragon አያመልጠንም። ቭላዲሚር ፑቲን ከዛ ሁሉ ደሙ ጋር አያመልጠንም። ለምን? የተወደደ ዓመት ተገልብጧል። Transaction ኖች ሆነዋል። ከእንግዲህ ወዲህ የሰዎች ህይወት የሚከብርበት ከየወደቁበት የሚነሱና እነኚህ ቀዳዳ ሰማይ ይዘው ህዝብን እንደምናምን የተጫወቱ ሰዎች ፍርድ የሚያገኙበት ሰዓት አሁን። ወደዛ ለመሄድ ግን ከዚህ ትንሹ መጀመር ስላለበት ከእንግዲህ ወዲህ ማንም በስጋ አናውቅም፣ ክርስቶስን ማውቀን ከእንግዲህ ወዲህ ምን አንልም አናውቅም ይልና እንዲህ ይላል። አንብብ 17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። መለኮት አዲስ ፍጥረት። ስሙት። ቀጥሎ አሮጌው ነገር አልፏል። ቅድም ያለው የመልአክ የሰው ስርዓት እነሆ ሁሉም አዲስ ሆኗል። ግቡ ወደዚህ አዲስ የህይወት ስራ ግቡ። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር የማስታረቁን በእኛ ሰራ። ቃሉ ከመጣብን ቃሉን ይዘን ስንወጣ እግዚአብሔር ይታረቃል ከእናንተ ጋር፣ ኢየሱስ ይታረቃል፣ መንፈሱ እኛም ውስጥ ያለው ጸጋ ሰጥቶ ወይም ቃል ሰጥቶ ከእኛም ጋር ያስታርቃችኋል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። እሺ እኛም አይደለንም፣ እግዚአብሔር ነው ራሱ አስታራቂ። በደላቸውን አይቆጥርባቸውም ነው፣ በእኛም የማስታረቅ ቃል አለው። በደል ለምን አይቆጥርም? ቅድም የምልህ የዘላለም ስጋ፣ የዘላለም ደግሞ የዘላለም መንፈሱ ደቆ ትንሣኤ ክስን፣ መሰናክልን፣ ተቃውሞን ሰብሮ አዲስ የሆነውን ኪዳን እንድንኖር የህይወት ስራ ውስጥ አስገባል። ልጨርሰውና አጭር ጸሎት እንጸልያለን። ሌላ ጊዜ እቀጥላለሁ። እንዲህ ያለው ታዲያ የከበሩ ጨረር የሞላባቸው የኢየሱስ ክርስቶስ እግሮች ሲመላለሱ አለ። እንዳትረሱ፣ ሰባቱ የእስያ ቤተክርስቲያን ዮሐንስ ራእይ ምዕራፍ 2 ጀምሮ የሚነገርላቸው ቤተክርስቲያናቶች በመቅረዛቸው መሃል የሚመላለስ አየሁ ይላል። ፊቱ እንደ ፀሐይ የሆነ በዛ የተጻፈው የጋለ ነሐስ እግሮች ያሉት ነው። እኔ የማየው የጋለ ነሐስ እግር አይደለም። እሱ የዛ የመጀመሪያው century ነው። እማየው ጨረር የሞላ ይሄ የኒክለር ዘመን ነው። Dunamis የምናደርግበት ወይም እንደ ፈንጅ የምንፈነዳበት አይደለም፣ እንደ ጨረር የምንፈነዳበት ነው። ዘመኑ ጨለማው በከዋክብት ቅባቱ ይንቀሳቀሳል እንደ ከዋክብት። የእኛ ጌታ የሚያበራ የንጋት ኮከብ ነው። እሱም በመልአክ ደረጃ ሲናገር ነው። ኢየሱስ ከሚያበራ የንጋት ኮከብ እንደሚበልጥ እናውቃለን። ይሄ ክብር ሲመላለስ ስለማይ ነው። እባካችሁ ገና ስጸልይ ታዩታላችሁ። ቤታችሁ በሙሉ ይበራል። የሞት ስራ ድራሽ አባቱ ጠፍቶ የህይወት ስራ ቀጭ ብሎ መብራት ይጀምራል። ልጨርሰው አንብቤ ቁጥር 20፣ እንግዲህ እግዚአብሔር በእኛ እንደሚማልድ፣ በእኛ እንደሚማልድ። ስለ መማለድ አሁን ብዙ ጭቅጭቅ አለ። ለምን መቀባት በራሱ ትልቅ ስልጣን እንደሆነ ሰዎች አያውቁ። ሰዎች በጣም ክርክር ያፈዛሉ። አይ አንድ ሰው እጅ ሲጭንልህ ኃጢአት ማሰረይ አይችልም። ለምን ኢየሱስ ኃጢአት ተሰረየ ሲል ተጮሁበት። እንዴ ከእግዚአብሔር በቀር ኃጢአት የሚያሰሪ ማን ነው? በሉ ኃጢአት ማሰረይ እንደምችል አለ። ዛሬ ኃጢአት የማሰረይ ስልጣን እንዳለን ታውቃላችሁ። ደግሞ ችግሩ ምንድን ነው? እንዴት ትችላለህ ተብሎ ለምን ቃሉ የመጣለት እግዚአብሔር ያከበረው እላዩ ላይ እግዚአብሔር ክብር ቃሉ ይምጣብህ ብቻ። አሁን ችግሩ ምንድን ነው? ቃሉ መጥቶብህ ኢየሱስ በናዝሬት ከተማ ምንም ሊያደርግ አልቻለም። ይሰናከሉበት ነው። ዛሬ ችግሩ መሰለኝ ይህን ሁሉ ቅባት ይዘን መዓት ተሰናካይ ያለው እንዴ። ዛሬ ያው የምንሰብከውን እኮ በሌላ ዘመናዊ ሀገር እንጀራ ያልቸገረው ህዝብ ጋር ብንወስድ በጣም ይሰማል። አሁን ችግሩ እኮ እዚህ እኮ አንዱ ችግራችን እንጀራና ወጥ ትንሽ የሆነ እስቲ አንድ ራእይ ልንገራችሁ። አንድ ጊዜ አንድ ሰው አንድ ቦታ እንሄድ አለኝ እና እስቲ ልጸልይበት ብዬ መጸለይ ጀመርኩ። አንድ አገልጋይ ተብሎ እስቲ ሳልጸልይ መሄድ ጥሩ አይደለም ብዬ ልክ ስጸልይ ሁለት ራእይ አየሁ። አንዱ ምንድን ነው? ላይ ላይ ያረኳቸው እንትኖች ሲያደብሳቸው አየሁ። አንዱ ምንድን ነው ማየው? ትልልቅ አዳራሾች ያለው የአዲስ አበባ ከተማ ሰዎች ተሰብስበዋል። እዛ ከሰውየው ጀርባ አይናቸው እንደ ድመት የሆኑ አጋንንቶች ከጀርባ ሆነው ገንዘብ ይሰጧቸው ማየት ጀመር። ምንድን ነው መጨረሻው ስል ገንዘቡን ይሰጣቸውና ምን ያደርጋል? እጃቸውን ወደ ኋላ ያስራል። መልአካቸው አብረው ሲታሰሩ አለው። ከዛ ጫማቸውን ያስወልቁና ከከተማ ውጭ እየነዳ እየገረፈ ሲወስዳል። ምንድን ነው እለዋለሁ። በገንዘብ ሰበብ አገልግሎት ሰይጣን ገልጦ ሰዎችን ባዶ ካደረገ ወዲህ ባዶ እግራቸውን ከከተማ ያስወጣል። ዛሬ የመጣብን ፈተና ጴንጤው ሊቋቋም ቀርቶ ስለ ገንዘብ ሲሮጥ ስለነበረ፣ ገንዘቡን በሙሉ ሰይጣን እያቀበለ ይሰጥ ስለነበረ የዛሬ ክርስቲያን በሩን ዘግቶ ይንቀጠቀጣል። እግር ታጠቡ፣ እጅ ታጠቡ፣ አደራችሁን ከክፍል ከቤት ወደ ግቢው ስትገቡ አደራችሁ። ኮሮና ቫይረስ ንጉስ ሆነ። የነገስታቱ ንጉስ ግን ጠፋ። ለምን? ኮሮና ማለት crown የነገሰ ማለት ነው። ኢየሱስ መንገስ አለበት በሕይወታችሁ። ሰይጣን ወይም crown የሆነው ኮሮና ቫይረስ እንዲነግስብን አያስፈልግም። ስጸልይ በደንብ ይዩኝ እባካችሁ። መግረፊያ ያየኋቸው የሉም፣ አሁን የለም። አሁን መግረፊያው የለም። አዎ ይሄ አንዴ ሲያጮህ የተወሰኑ ሰዎች ላይ በዚህ ላይ ኮተቱ ከሌላም ሀገር እየመጣ ነው። ይህም ብቻ በመስማት አትደናበሩ። የተከፈተልንን በር ማንም አይዘጋም። አፍሪካ ላይ ከላቲን አሜሪካ ቀጥሎ በሰኔ፣ በሐምሌ፣ በነሐሴ ኮቪድ-19 አፍሪካ ላይ ይጥላል ብሎ እየተዘባበተ ነው። እኛ ደግሞ ያለን እሱ አይደለም እግዚአብሔር። እኛ WHO ን ከመስማታችን በፊት እግዚአብሔር መስማት የለብንም? እንደው ታላቁ እግዚአብሔር ሕግና ስርዓቱ ቁጭ ብሎ የዚህ ዓለም ጠበብት መስማት አለብን። ቅድሚያ እነሱ መሰማት አለባቸው። ምን አይነት የተገላቢጦሽ ዘመን እንዳለ በዚህ ነው የምናውቀው። የመጨረሻውን ላንብብና እንጸልይ። በሚቀጥለው እቀጥላለሁ። ግቡ የመጀመሪያ ከእንግዲህ ወዲህ በመለኮት ዓለም ለዘላለም መቅደሱ በራሱ የሚሰራ እዛው ላይ መንፈሱ ይቃትትልናል ይላል ጳውሎስ ሮሜ 8 ላይ። በማይናገር መቃተት የሚሰራ መንፈስ አለ። ከሱ የወጣ ድምፅ የተቀበልናለን። ከዛ ማማላጅ ሆኖ ከዛ ራሱ የሚያስታርቅ አብ አለ። እነኚህ የተባበሩት ይባላሉ። የመለኮት እጅ አራተኛው እኛ ነን። ከመላእክት ከፍ ብለን ይህንን እንቅስቃሴ አሁን ችግሩ ይህንን መረዳት ያልያዙ ሰዎች እንደምን ያስባሉ? እንደ ተራ ስለሚያስቡ እንደ ተራ ነው የሚጎበኙት። እንዲህማ ያለው እዚሁ የምታዩን ሰዎች እባካችሁ ምድራዊ ነገራችሁ በእርግማን የተያዘ ረጋሚውን እግዚአብሔር ሰብሬ ከመንገዳችሁ ላይ አነሳ ዘንድ ወጥቻለሁ። ቃሉን ላንብብና እንጸልይ።
የዛሬ መጀመሪያ ርዕሴ ከተከፈለልን ስራ የተነሳ ወደ ህይወት ስራ መግባት። የልገቡ ነው። ቅዱሰ ቅዱሳን የተባለ የመለኮት ዓለም መላእክት እዛ ከታች ከነ ስርዓቱ ተጨፍልቋል። እታች እዚህ ያለ ተጨፍልቋል። እነኚህ ጋር የተጻፉ ትእዛዝና ስርዓታቶች ሁሉ ተጨፍልቀው ሌላ ትእዛዝና ስርዓት ውስጥ ነው። እሱ በሚቀጥለው ታዲያ እንዴት ነው የህይወት መንፈስ ውስጥ ገብቼ ምን ትእዛዝ ነው የምጠብቀው የሚለውን በሚቀጥለው ልናይ ነው። ከዛ በፊት ግን መግባታችሁን ማረጋገጥ ስላለብኝ ነው። ላንብብና እንጸልያለን። ቁጥር 21፣ እኛ በእርሱ ሆነን በእርሱ ውስጥ የእግዚአብሔር ጽድቅ እንሆን ዘንድ፣ አሁን የምለው ጽድቅ ውስጥ ወይም የህይወት ስራ ውስጥ እንድንገኝ፣ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። ኃጢአት አያውቅም፣ ግን ከመወለዱ ተሸክሞ መጥቶ ኃጢአት ሆነ። ለምን? ኃጢአተኛ ነው የሚሞተው። ኢየሱስ ሞተ። እንደገና ግን ተነስቶ እኛ ጻድቆች እንድንባልና ወደ ህይወት ጉዞ እንድንገባ የሞት ስራ ዳግም አትመለሱ። ማንም ብድግ ብሎ ሙሴን ቢሰማው ይቅርታ ይቅርታ፣ እዛ ጋር ቁም። አብርሃም ሲልህ እዛ ጋር ቁም። አብርሃም የኢየሱስን መምጣት አየ፣ ደስ አለው። አሁን እሱ በክብር ከኢየሱስ ጋር እዛ በሰማይ ነው ያለው። ወደኋላ አዳምን አትስማው፣ ሰይጣን እንደዚህ ትልቅ ነው አትስማው፣ ሰይጣን ድል ተነስቷል፣ ኮቴው ይከተላል፣ እንዳትሰማው፣ ተፈርዶበታል። የቸገረን ምንድን ነው? የህይወት ስራ ውስጥ ገብተን መኖር አለመቻል። እሱን በተመለከተ ደግሞ እንዴት እንደምትኖሩ የሚቀጥለው መውጫ አቀርባለሁና እባካችሁ በዘላለም መቆረስ ውስጥ፣ በዘላለም መፍሰስ ውስጥ፣ በዘላለም መድቀቅ ውስጥ ገብታችሁ የህይወት ስራ በእናንተ ላይ ይሆን ዘንድ አዲስ ፍጥረት ውስጥ ገብታችኋል። ዕብራውያን 12 ላይ ሐዋርያው ጳውሎስ ምን ይላል? ሙሴ ያ የሚታየው ያስፈራው ነበር፣ እናንተ ግን ከዚህ በላይ ወደ ጽዮን ከተማ ደርሳችኋል ይላል። የመጀመሪያው century ስብከት ነው። እኛ ደግሞ የምንለው ጽዮን ከተማ ገብተን አላፋት መላእክት ጋር፣ ጻድቃን መንፈሶች ጋር፣ እግዚአብሔር አብ ጋር፣ ከአቤል ደም ይልቅ የሚናገር ደም ይልቅ ከሚለው የጳውሎስ መልእክት ከፍ ልንል ነው። ሰማያዊ ስፍራ ላይ አዲስ ፍጥረት ብሎ እሱ የነገረን እጅግ በተሻለ በ21ኛው ምዕተ ዓመት ልንጠቀምበት ይገባል። ድሮ የተፈጠረች ዓለምን ዛሬ በተሻለ ነተን ድሮ የተፈጠረችውን መንፈሳዊ ክርስቶስ ስራ በተሻለ መልክ ልንቀበለው ወይም ልንጠቀምበት 21ኛው ምዕተ ዓመት ላይ ነው የምንጠቀመው። ስለዚህ ጳውሎስ እዛ ዕብራውያን 12 ላይ ካለው በተሻለ መልክ የመጀመሪያ ወደ ህይወት ስራ አሁን ስጸልይ በእምነት አብራችሁ ግቡ። ዳግም እንስሳ አይሰዋልንም፣ ግን የሚያማልድልን መንፈሱ፣ የሚያማልድልን ቃሉ የተቀመጠባቸው፣ የሚያማልድልን ክርስቶስ፣ የሚያማልድልን አብ አለ። እነኚህ በማስታረቅ ጉልበታቸው ዛሬም እጅግ በረቀቀው የመለኮት ዓለም ውስጥ የመጀመሪያ ገብተን ያለ ክስ፣ የድሮ ክስ እንዳትፈሩ። አሁን ስለ አዲስ ክስ ተጨነቁ። የድሮ ማሰናከል አትፍሩ። በፊታችሁ በአዲስ ህይወት ውስጥ ያለው መሰናክል ፍሩ። ለምን ትፈራላችሁ? እግዚአብሔርን ማክበራችንን ማረጋገጥ ስላለብን። እግዚአብሔርን የመፍራት መንፈስ ያላቸው ሰዎች እግዚአብሔር የሚያሳዝነውን ወይም ከሞት ስራ ጋር እንዳንደበል ከታች ያለ አይደለም። ሌላ ወደፊት አስተምራለሁ። ሌላ የሞት ስራ አለ። በክርስቶስ ውስጥ ከገባን ወዲህ ከክርስቶስ የሚያስወጡ የሞት ስራዎች የታችኛውን ግጠሙ፣ ወደ ህይወት መንገድ ግቡ። እንጸልያለን። ተመስገን። እንጸልይ። እንዲህ ያለው ብዙዎቻችሁ መንፈሳዊ ጆሮአችሁ ላይ የሚደቀደቅ የጠላት ሐሳብና ድምፅ አለ። በጌታ አትጠራጠሩ ይለኛል። ጥርጥርም አያለሁ። በጌታ በኢየሱስ ጥርጥር የከተተ የጠላት ድምፅ በኢየሱስ ስም የፈረሰ ይሁን። እግዚአብሔር እባክህ ወደዚህ አሁን ወደምናውጀው የህይወት ስራ ዘልቀው ይግቡ። አዲስ ፍጥረት ወደሆነበትና ሁሉ አዲስ የሆነ አሮጌውን ዘግተው ይቀበር። ማንም ስለ ተፈጥሮ አይንገራቸው። ማንም ስለ ሰው አይንገራቸው። ማንም ስለ ህገ መንግስት አይንገራቸው። ማንም ስለ ቤተ ዛራቸው አይንገራቸው። በኢየሱስ ያለን አዲስ ፍጥረት ሆነናል። ማንም ስለ ሃይማኖት አይንገራቸው። ሃይማኖቶች ሁሉ ወደ መንግስተ ሰማያት አያገቡም። እንዴት ያገባሉ? መንገድ፣ እውነት፣ ህይወት አንድ ነው። ማንም ደግሞ አያታላችሁ። በመለያየት ውስጥ ምን መሆን መስማማት እንዲህ የሚባል ነገር የለም። አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ ጥምቀት፣ አንድ እምነት፣ አንድ ተስፋ ነው ያለው። ወደዛ ሁላችን እናድጋለን። ደረጃ መውጣት፣ በደረስክበት መመላለስ እናምናለን። ግን በተለያየ አካሄድ ውስጥ አንገኝም። ኢየሱስ እንዲህ አለ፣ ከእኛ ጋር ያልሆነ ይቃወመናል አለ። የሚቃወመው ይበትናል። ኢየሱስ እንዲህ አለ፣ አባታችሁ ፍጹም ነውና ፍጹምነት የማይፈልግ እሱ በመንገድ ላይ ይወድቃል። ለምን? እግዚአብሔር ፍጹም ነው፣ ህዝቡ ፍጹም እንዲሆን ይፈልጋል።
እግዚአብሔር ሆይ እነኝን መንታ መንገድ አንሳና በክርስቶስ ኢየሱስም ዛሬ በተገለገሉበት ቀድመው ድነዋል። የደህንነት መስመር ተቀብለዋል። በተቀበሉበት ግን ከዛሬ ቀን ጀምሮ ያ የተንኳተተ ያስቸገራቸው በስጋው መቆረስ ወደ ታች የተወገደውን ዳግም እንዳይነሳ ይቀበርላቸው። ተቀብረዋል ድሮ። ሁለተኛ በደሙ መፍሰስ ለዘላለም fountain በሆነው ወደ ህይወት ስራ ይግቡ። ሶስተኛ በደቀቀው መንፈስ ውስጥ አልፈው ይግቡ። በትንሣኤው ከፍ ይበሉ። ድሮም ከፍ ብለው ባሉበት አሁን የህይወት ስራ ውስጥ እንዲገኙ ነው። በኪዳኑ አዲስ ኪዳን ውስጥ አዲስ ፍጥረት ውስጥ ይግቡ። በመጨረሻም በክርስቶስ ቀኝ ባለንበት በቤተ መቅደስነቱ፣ በቤተ ክርስቲያንነቱ፣ በእግዚአብሔር መንግስትነቱ ሶስቱ የተቀናጁ ናቸው። ወደፊት ጠልቄ አስተምራለሁ። በዛ ውስጥ ከተተልኝ እነኛ የጠሩ እግሮችህ ሲስባቸው ሲከታቸው ያለው ተባረክልን። የህዝብህን ወገብ አጽና። ሐሰተኞች ተኩላዎች እንዲህ አያለሁ፣ እንዲህ አያለሁ። ይሄ እኮ የሌላ የድሮ ሃይማኖት አጋንንት ነው። በትር ያሳየኛል እየተሯሯጠ። እንዲህ አይነት ትምህርት የሚያስተምሩ በገዛ ቤታችን የገቡ፣ የድሮውን ሃይማኖት ቤታችን ያስገቡ በኢየሱስ ስም በትራቸው ይዋጥ። ይህ የአሮን በትር የግብፅ ጠንቋዮችን በትር እንደዋጠ በቤታችን የገቡ ጠንቋዮች የክርስቶስ ኢየሱስን የህይወት ስራ በሞት ስራ ወደኋላ የመለሱ በትራቸው ይዋጥ። እግዚአብሔር ከፍ ከፍ በል። የመገኘት ክብር አብሮን ስላለ ተመስገን። ሲጨብጡ እጃችሁን ልያችሁ። እንዲህ ይላል እግዚአብሔር፣ ከሽንፈት ህይወት ወደ ድል ህይወት አስገባችሁ ዘንድ ወደ ህይወት መንገድ አስገባው ይላል። እንዲህ ይላችኋል፣ እንዲህ ይላችኋል፣ በስህተት ትንቢት ከኋላ ነቅዘው የያዟችሁ፣ በስህተት ትንቢታቸው እናንተን በእትብት መልክ ከኋላችሁ የያዟችሁን ቆርጬ ጥያለሁ ይላል። እንዲህ ይላል፣ ግርዶሽ የኦዚያን መንፈስ፣ ኦዚያን በለምጽ ተመትቶ ሰማዩን ጋርዶ ኢሳይያስን አንደበቱን እርኩስ አድርጎ እንደነበረ ያን የመሰለ ነቢይ፣ እባካችሁ ለምጽ ተመተው በእግዚአብሔር ቤት የሞት ስራ ውስጥ የገቡ በእነሱ ምክንያት አንደበታችሁ የረከሰ እንዲህ ይለኛል እግዚአብሔር፣ አንደበታችሁን ቀደስኩ ይላል። እንዲህ ይለኛል እግዚአብሔር፣ ወጥመዱን ከመንገዳችሁ አንስቼ በራችሁን ከፈትኩ ይላል። እግዚአብሔር ተባረክልን። ስራህን በዚህ መልኩ ቀጥል። አሳልፌ ወገኖቼን ሁሉ ሰጠው ሕያው በሆነው ልጅህ በኢየሱስ ክርስቶስ። ተባረኩልኝ። በሚቀጥለው ሳምንት በሰላም ያገናኘን። ሰላም።